ኢየሩሳሌም ውድማ ሆነች፣ ባዶዋን ቀረች። የእግዚአብሔር ከተማ ተብላ ትነገር የነበረች ኢየሩሳሌም፣ ብዙ ምዕመናን የነበሩባት ኢየሩሳሌም፣ ታላቋ ከተማ ልክ ዘንድሮ ባያችሁት ወይም በገጠማችሁ ነገር እንደዚያው ማለት ነው። ከተማችን ባዶዋን ቀርታ እንደነበረ ኢየሩሳሌም ደግሞ እንዲሁ ባዶዋን ቀርታ ነበረ። ከዚያም በኋላ ብዙዎች ተማርከው ሄዱ። ኢየሩሳሌም ቋያ ሰፈረባት፣ አረም በቀለባት ነው። ሰዎች ክፉ ስለሆኑ እኮ ነው፣ የማይረቡ ስለሆኑ፣ በቃሉ ስላልተመለሱ፣ ልቡናቸው ወደ እግዚአብሔር ስላልሆነ ሕግና ስርዓት በመተላለፋቸው ሊሳደዱ ጀመር። አሁንም እኔና እናንተ ብዙ ጊዜ ስናይ እያሳደደን ያለው ክፉ ግብራችን ነው። የተነገርነው ብንሰማ፣ የታዘዝነው ብንፈጽም፣ ከፈቃደ እግዚአብሔር ባንወጣ፣ ፈቃደ ሥጋችን ላይ ለፈቃደ ነፍሳችን ብናስገዛ ኖሮ ማንም አያሳድደንም፣ ማንም አይቀጣንም፣ ቦታችንን አንለቅም። ይህ ነው መገንዘብ ያለብን። እስራኤል ኢየሩሳሌምን ታህል ሀገር ትተው ባሪያ ሆነው ሄዱ። በዚያ ሄደው መከራ ይቀበሉ ጀመር። የእግዚአብሔር ሕዝቦች ተብለው ተመርጠው ታላላቅ ሰዎች ሆነው ነቢይ ቆሞ እያስተማራቸው ክርስቶስ እንደሚወለድላቸው ተስፋ እየተነገራቸው ይመጣላችኋል፣ አይዟችሁ፣ በርቱ፣ እንደዚህ ብላችሁ አትኖሩም፣ በጨለማ አትኖሩም፣ ብርሃን ይወጣላችኋል። ሕይወታችሁ ጎስቁሎ አይቀርም፣ ልጅነታችሁ አጥታችሁ አትቀሩም፣ ልጅነታችሁ ይመለስላችኋል፣ ሰላም ይሰበክላችኋል እየተባሉ ይህ ሁሉ አስጠልቷቸው ወደማያውቁት ሀገር ሄዱ። እግዚአብሔር ምን አለ ለነቢዩ አሞጽ? የወደቀች የዳዊትን ቤት እሰራለሁ፣ እንደ ቀደመች አደርጋታለሁ አለ። አዎ ሕዝቦቼ ለጊዜው ባይመለሱ ተማርከው ሄደዋል። ነገር ግን እመልሳቸዋለሁ። ከ70 ዘመን በኋላ ደግ ንጉሥ አስነስቼ ዘሩባቤልን ወደ ሀገራቸው እንዲመለሱ አድርጋቸዋለሁ። ተበትነውም አይቀሩ። ኢየሩሳሌም እንዲሁ ቋያ በቀባት አትቀርም። የእግዚአብሔር ከተማ ነች። ብዙ ሐዋርያት ይነሱባታል። የእግዚአብሔር ቃል ወንጌል ትሰበካለች። ብዙ አማኞች አሉ። እኔም እገለጣለሁ፣ እመጣለሁ። ወደፊት እገለጣለሁ፣ ሰው እሆናለሁ። ስለዚህ የወደቀች የዳዊት ቤትን እሰራታለሁ፣ እንደ ቀደመች አድርጋታለሁ ሲል መልእክቱን አስተላለፈ። እንግዲህ ለጊዜው ታሪክ ሲሆን ፍጻሜው ግን የወደቀች የዳዊት ቤት የተባለች የሰው ልጅ ነው፣ አዳም ነው። አዳም ማለት ደግሞ በዚህ ታላቅ አውደ ምሕረት የተሰባሰብነ እኔና እናንተ የእግዚአብሔር ቃል የምንሰማ ሰዎች ነን። አዳም ከገነት እንደወጣ አይቀርም፣ ተባሮ አይኖርም፣ የዲያብሎስ ባሪያ ሆኖ አይኖርም። ከ5500 ዘመን በኋላ ወደ ቀደመ ማንነቱ ወደ ቀደመ ክብሩ እመልሰዋለሁ። ከሰማያ ሰማያት ተወልጄ ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቼ ሰው በመሆን የተጎዳውን ዓለም አድነዋለሁ ሲል የወደቀች የዳዊትን ቤት እሰራለሁ አለ። እሰራለሁ አለ። እንግዲህ ቤት ስንል ምናልባት እኛ እንደምናውቀው አሸዋውና ጠጠሩን እኛውን ከስተን ፎቅ እንደምንሰራው አይደለም። ይህ ተብሎ በመጽሐፍ ቅዱስ የሚነገረው ኃይለ ቃል የሰው ልጅ ነው። እግዚአብሔር ከሰማየ ሰማያት የመጣ ከድንግል ሰው የሆነ ሰዎችን ለመስራት ነው። ሰዎችን ለመገንባት ነው። ሰዎችን ወደ መንግስቱ ለመመለስ፣ የጽድቅ ወራሽ ለማድረግ፣ ወጥተው እንዳይቀሩበት ጽድቅ ሊያካፍላቸው ሊሰጣቸው ነው። በወደቀች የዳዊት ቤት እሰራለሁ አለ። እኔ ሥጋ እሆናለሁ፣ የማይታየው አምላክ እታያለሁ፣ የማይዳሰሰው አምላክ እዳሰሳለሁ። በባህሪዬ መዳሰስ መያዝ የለብኝም። ነገር ግን የእናንተን ሥጋ ስለብስ እታያለሁ፣ እዳሰሳለሁ፣ እጨበጣለሁ። እንደናንተ በሶስት ክንድ ከስንዝር እወሰናለሁ፣ አበ እመ እላለሁ፣ እንደናንተ እበላለሁ፣ እጠጣለሁ፣ ራበኝ ጠማኝ እላለሁ። እንደዚያ ብዬ ግን እናንተን አድናችኋለሁ። የእናንተን ስቃይ ስቃይ አድርጌ፣ የእናንተን መከራ መከራ አድርጌ፣ የእናንተን ስደት ስደት አድርጌ፣ የእናንተን የጎሰቆለው ሕይወታችሁ ወደ በጎ ሕይወት እቀይርላችኋለሁ ሲል የወደቀች ዳዊትን ቤት ምን አለ? እሰራታለሁ አለ። በእውነት እግዚአብሔር እኮ ሁላችን ሰርቶናል፣ ሁላችን ገንብቶናል፣ ከወደቅንበት አንስቶናል። የሰው ልጅ 5500 ዘመን እስኪፈጸም ድረስ በጨለምትነት ይኖር ነበረ፣ በመከራ ይኖር ነበረ። ጨለማ የምንለው ምኑ ነው ከተባለ ኃጢአቱን ነው። ሰዎች እግዚአብሔር ካስቀመጠላቸው ሕግ አልፈው ሰው ሰራሽ ትምህርት እየተቀበሉ በሰው ሰራሽ ትምህርት እየሄዱ እግዚአብሔርን አስቀይመውት ነበረ። ጥርስ ቢሰብር ጥርስ ስበር፣ ዓይን ቢያጠፋ ዓይን አጥፋ፣ ነፍስን ከሥጋ ቢለይ ነፍስን ከሥጋ ለይ የሚል ሕግ ነበራቸው። ይህ ሕግ ከእግዚአብሔር ተሰጥቷቸው አይደለም። በሐዲስ ኪዳን የተቀመጠልን ሕግ እንደዚህ አይደለም። መጀመሪያ ወንጌልን ንገረው፣ አስተምረው፣ ከዛም ደግሞ በንስሐ መልሰው ነው እንጂ ቅጣቱ ንስሐ ነው። ዓይን ስለጠፋ አንድ ሰው ዓይኑ አይጠፋም። እግር ስለቆረጠ እግሩ አይቆረጥም። ስለገደለ አይገደልም። ነውር ነው። ፈጣሪያችን መጥቶ ያስወገዳቸው ብዙ ነገሮች አሉ። ሰው ሰራሽ የሆኑትን ነገር ነው። ስለዚህ የሰው ልጅ በመከራ ይኖር ነበር። ስቃይ በዝቶበት ነቢያት ትንቢት እየተናገሩ ትንቢት ከመናገራቸው በተጨማሪ ለማየት ወደው ነበረ። ግን ጊዜ ገደባቸው፣ ጊዜ ገደባቸው፣ ለማየት አልቻሉም። ደግሞ ከጊዜ ያደረሳቸው ቅዱሳን ሐዋርያት በነቢያት የተነገረው ትንቢት ደርሶ ዘመኑ ተቆጥሮ ሱባኤው ተፈጽሞ ክርስቶስ ተወክሎ አብረውት በሉ፣ አብረውት ጠጡ፣ ከዋለበት እየዋሉ ካደረበት እያደሩ የቃሉን ትምህርት እየተመገቡ ለብዙ ዘመናት ቆይተዋል። ይህ ማለት የሐዋርያትን ዓይን ዓይን አድርገን ስንመለከት እኛም ክርስቶስን አይተነዋል ማለት ነው። እኛም ከእርሱ ጋር አብረን በልተናል፣ ጠጥተናል። የወደቀች ዳዊት ቤት ተሰርታለች። አሁን ላይ ግን ኃጢአት እየተሰራ ያለው በማን ነው ሲባል በራሳችን በግል የምናመጣው ክፉ ግብር ነው። ያ የቀደመው መርገም ተወግዶልን የአዳምና የሔዋን የዘር መርገም እየተላለፈ ሰዎችን ወደ ጨለማ ወደ ሲኦል ያወርዳቸው የነበረ፣ ምንም ጽድቅ ቢሰሩ ጽድቃቸው የደም ጨርቅ ሁኖ ለጊዜው ለእግዚአብሔር ቢጠብቃቸው ግን ሂደታቸው ጉዟቸው ወደ ሲኦል ነበረ። አሁን ግን ያ ሁሉ ተወግዶ ብርሃን ወጥቶልን በብርሃኑ እየተመላለስን የጽድቁ ባለቤት ሆነን እግዚአብሔርን እየጠራነው እንገኛለን። የወደቀች ዳዊት ቤት ተነስታለች፣ ተሰርታለች። አሁን ያስቸገረን ግን የተሰራችውን ቤት እናፍርስ የሚሉ ልጆች ናቸው። የተገነባችውን መልካሟን ሕንፃ እናፍርስ የሚሉ ብዙዎች ናቸው። አንዳንድ ሰው እኮ አለ ተኝቶ ተነስቶ እየሄደ ምንም እያለ ከአእምሮ ተቀርጾ ያለው ሰውን ለመግደል ወይም ለመግደል፣ ሰውን ለመበደል፣ ገንዘቡን ለመቀማት ፈልጎ ጠብቆ እንደ ጨለማ አልፎ ወደ ዝሙት መሄድ፣ አብዝቶ ጠጥቶ አእምሮውን አደንዝዞ እየተወላገደ መሄድ፣ ወደ ቤተክርስቲያን ከሚሉት ይልቅ ወደ ሌላ አዳራሽ ፊልም ቤት የሚቀናው ሰው እኮ አለ። ይህ ግን አስፈላጊ አይደለም። በእውነት ይህ የምናደርግ ከሆነ ከተሰራ በኋላ እየፈረስን እንደ መሆናችን እወቁ። ብዙዎቻችን ደግሞ ፈርሰናል። በእውነት ብዙዎቻችን ወድቀናል። በምን ነው የወደቅነው? በራሳችን እናውቃለን እንላለን፣ ግን እውቀት የለንም። እናስተምራለን እንላለን፣ ነገር ደግሞ ማስተማር ችሎታ የለንም። ታዲያ ራሱን ማስተማር የማይችል፣ ራሱን መገሰጽ የማይችል ሰው እንዴት አድርጎ ሰውን ማስተማር ይችላል? ዘመዶቼ፣ ለምሳሌ አንድ ሰው አምስት ቤተሰቦች ይኖሩታል። እነዚያን መምራት ካልቻለ ሰዎችን መምራት እንዴት ነው የሚቻለው?
በዚያ አውደ ምሕረት የተሰበሰቡ ሰዎችን ማስተማር፣ መገሰጽ፣ በዚህ ግቡ በዚህ ውጡ ማለት ምን ይቻላል? እስኪ ንገሩ። በጣም ይከብዳል እኮ። ታዲያ ከወደቅንበት እንድንነሳ እኔና እናንተ ዕለት ዕለት የምንሰራውን ኃጢአት በንስሐ ማስወገድ አለብን። እንደዚያ የሆነ እንደሆነ የነቢዩ ቃል ተፈጸመ። እኔና እናንተ የመንግስቱ ወራሽ የስሙ ቀዳሾች እንሆናለን ማለት ነው። ስለዚህ የወደቀች ቤተክርስቲያን እሰራታለሁ፣ እንደ ወደ ቀደመች ክብሯ መልሳለሁ አለ እግዚአብሔር። እሱ መልሷታል፣ እሱ ገንብቷታል፣ እሱ ሰርቷታል። ስራውን ሰርቶ እንግዲህ ስሩ ብሏል። አዎ የወደቀች የዳዊት ቤት የተባለች እቺ ቤተክርስቲያን ናት። እቺ ቤተክርስቲያን በክርስቶስ ደም ተመስርታለች። እቺ ቤተክርስቲያን